ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትን comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ነው የሚሆነው። ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ የሚደረጉ ጨዋታዎች አሉ። በተለይም አርሰናል እንዲሁም ማንቸስተር ዩናይትድ ዛሬ ጨዋታቸውን ከሚያደርጉ ቡድኖች መካከል ናቸው። ግምቶቻችሁን ወይም ደግሞ ስለ ክለቦቻችሁ ያላችሁን ሀሳቦች comment box ላይ ልታሰፍሩልን ትችላላችሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን። አቡበከር ናስር በደቡብ አፍሪካ ሊግ እንደሚገኝ ይታወቃል። ዛሬ የደቡብ አፍሪካ ሊግ ጨዋታዎች ቀጥለው ይደረጋሉ። ቀን 10 ሰዓት ላይ አቡበከር ናስር የሚጫወትበት ክለብ ማሜሎዲ ሰንዳውንስ ከካይዘር ቺፍስ ጋር ጨዋታውን የሚያደርግ ይሆናል። አሰልጣኙ እንግዲህ ከዚህ በፊትም በተጠየቁት መሰረት አቡበከር ናስር ጥሩ ተጫዋች እንደሆነ ገልጸዋል። ከዚህ በተጨማሪም ምርጡን አቡበከር ለመመልከት ተዘጋጁ ሲሉ ሀሳባቸውን መስጠታቸው የሚታወስ ነው። ማሜሎዲ ሰንዳውንስ ዛሬ የሚያደርገውን ጨዋታ ከካይዘር ቺፍስ ጋር የሚያደርገውን የሊጉን ሶስተኛ ሳምንት ጨዋታ አስመልክቶ እንግዲህ ዛሬ አቡበከር ናስር ምናልባት ወደ ቋሚ አሰላለፉ ይመጣል ተብሎ ተጠብቋል። ባሳለፍነው ጨዋታ ላይ በነበረው ከጋላክሲ ጋር ባደረጉት ጨዋታ ላይ ተቀይሮ ገብቶ ድንቅ እንቅስቃሴን ማሳየቱን ተከትሎ በርካታ ደጋፊዎች አቡበከር ናስርን በቋሚ አሰላለፉ ማየት እንደሚፈልጉ ተገልጿል። ይህንንም ተከትሎ አሰልጣኙ ይህንን ጨዋታ ላይ ቋሚ አሰላለፍ ሊያደርገው ይችላል ተብሎ ተጠብቋል። የማሜሎዲ ሰንዳውንስ እና የካይዘር ቺፍስ የሚያደርጉት ጨዋታ የስቴዲየም መግቢያ ትኬት ቀደም ብሎ መጠናቀቁ ነው በርካቶች እየዘገቡ የሚገኙት። በኮሎምቢያ ካሊ በተደረገው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ከዓለም ሶስተኛ ደረጃን ይዞ ያጠናቀቀው የኢትዮጵያ አትሌቲክስ ልዑካን ቡድን ትላንትና ምሽት በሰላም አዲስ አበባ ገብቷል። ቡድኑ እንግዲህ አዳሩን በስካይላይት ሆቴል ነው እያደረገው። ከዛም እንግዲህ ከማለዳው 1 ሰዓት ከ30 ጀምሮ ከስካይላይት ሆቴል በመነሳት በፓትሮል እና በ city tour ባሶች ታጅቦ በአዲስ አበባና ከተማዋ የተመረጡ ዋና ዋና መንገዶች በመዘዋወር ዜጎችን እንኳን ደስ አላችሁ እንደሚሉ የአትሌቲክስ ፌዴሬሽኑ ገልጿል። በዕለቱም እንግዲህ በስካይላይት የማበረታቻ ሽልማትና የእውቅና መርሃ ግብር እንደሚካሄድለትም ተገልጿል። በ19ኛው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ኢትዮጵያ በስድስት ወርቅ፣ አምስት የብርና አንድ የነሐስ በድምሩ 12 ሜዳሊያዎችን በማግኘት አሜሪካና ጃማይካን ተከትላ ከዓለም ሶስተኛ፣ ከአፍሪካ ደግሞ በአንደኝነት ማጠናቀቃቸው የሚታወስ ነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ አለፍን። ዛሬ የተወዳጆች የአውሮፓ ሊጎች ቀጥለው ይደረጋሉ። የስፔንና የጣሊያን ሴሪኤም ተጨምረዋል። በዚህ ሳምንት በእንግሊዝ ፕሪሚየር ሊግ ዛሬ በርከት ያሉ ጨዋታዎች ይደረጋሉ። ቅድሚያ የሚደረገው ቀን 8 ሰዓት ከ30 ላይ የሚደረገው በቪላ ፓርክ አስቶን ቪላ ከኤቨርተን ጋር የሚያደርጉት ጨዋታ ነው። ቀን 11 ሰዓት ላይ በርከት ያሉ ጨዋታዎች ይደረጋሉ። አርሰናል በሜዳው ኤምሬትስ ስቴዲየም ከሌስተር ሲቲ ጋር ጨዋታውን ያደርጋል። ከዛ በተጨማሪ በብራይተን ኤንድ ሆቭ አልቢዮን ከኒውካስል ጋር፣ ማንቸስተር ሲቲ በሜዳው ኢቲሃድ ከበርንማውዝ እንዲሁም ደግሞ ሳውዝሃምፕተን በሴንት ሜሪ ከሊድስ ዩናይትድ እና በሞሊኒክስ ስቴዲየም ወልቭስ ከፉልሃም ጋር የሚያደርጉት ጨዋታዎች ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ ቀን 11 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ምሽት 1 ሰዓት ከ30 ላይ ደግሞ ብሬንትፎርድ ከማንቸስተር ዩናይትድ የሚያደርጉት ጨዋታ ይደረጋል። በ French ሊግ ዋን ዛሬ ሁለት ጨዋታዎች ነው የሚደረጉት። ምሽት 12 ሰዓት ላይ ሞናኮ ከሬንስ ጋር ጨዋታቸውን ሲያደርጉ፣ ምሽት 4 ሰዓት ላይ ደግሞ በፓርክ ደ ፕሪንስ ፓሪስ ሳን ዠርሜን ከሞምፒየሌ ጋር ዛሬ የሚደረጉ ጨዋታዎች ናቸው። በጀርመን ቡንደስሊጋ 10 ሰዓት ተኩል ላይ ባየር ሌቨርኩሰን ከኦግስቡርግ፣ ሄርታ በርሊን ከአይንትራክት ፍራንክፈርት፣ ሆፌንየም ከቦቹም፣ አርቢ ሌፕዚሽ ከኮሎኝ እንዲሁም ደግሞ ቨርደር ብሬመን ከስቱትጋርት ጋር ቀን 10 ሰዓት ከ30 ላይ ጨዋታቸውን ሲያደርጉ፣ ምሽት 1 ሰዓት ከ30 ደግሞ ሻልከ ከቦሩሲያ ሞንቼግላድባህ ጋር ዛሬ ጨዋታቸውን የሚያደርግ ይሆናል። በጣሊያን ሴሪኤም ምሽት 1 ሰዓት ከ30 ላይ ኤሲ ሚላን በሳንሲሮ ጁሴፔ ሜዛ ስቴዲየም ከዩዲኒዜ እንዲሁም ደግሞ ሳምፕዶሪያ ከአታላንታ ጋር ምሽት 1 ሰዓት ላይ ሁለቱ በተመሳሳይ ሰዓት የሚደረጉ ጨዋታዎች ናቸው። ምሽት 3 ሰዓት ከ45 ላይ ደግሞ ሌሴ ከኢንተር ሚላን እና ሞንዛ ከቶሪኖ ጋር ጨዋታቸውን ያደርጋሉ። በስፔን ላሊጋ ምሽት 12 ሰዓት ላይ ሴልታ ቪጎ ከኢስፓኞል፣ ምሽት 2 ሰዓት ላይ ሪያል ቫያዶሊድ ከቪያሪያል እንዲሁም ደግሞ ምሽት 4 ሰዓት ላይ በካምፕ ኑ ባርሴሎና ከራዮ ቫይካኖ ጋር የሚያደርጉት ጨዋታ የዚህ ሳምንት የአውሮፓ ታላላቅ ሊጎች ጨዋታዎች ናቸው። ውጤቶችን ይዘን ደግሞ በነገው ፕሮግራማችን ላይ ተመልሰን የምንመጣ ነው የሚሆነው። ዩኤፋ በተጠናቀቀው የውድድር ዓመት የተደረጉ ውድድሮችን ተከትሎ የዓመቱ ምርጥ ተጫዋቾችን ሶስት እጩዎችን ይፋ አድርጓል። በዚህ መሰረትም ካሪም ቤንዜማ፣ ኬቨን ዴብራያን እና ቲቦ ኩርቱዋ በምርጥ ተጫዋችነት ዝርዝር ውስጥ የተካተቱ ተጫዋቾች ናቸው። ከዛ በመቀጠል እንግዲህ ከአራተኛ እስከ 15ኛ ደረጃ ያለውን ለመመልከት ያክል በአራተኛ ደረጃ ላይ የባርሴሎናው ተጫዋች በ54 ነጥቦችን በመሰብሰብ ሮበርት ሌቫንዶውስኪ አራተኛ ደረጃን ይዞ ማጠናቀቁ ተረጋግጧል። ሉካ ሞድሪች በ52 ነጥቦች አምስተኛ፣ ሳዲዮ ማኔ በ51 ነጥቦች ስድስተኛ፣ ሞ ሳላህ በ46 ነጥቦች ሰባተኛ፣ ኪሊያን ምባፔ በ25 ነጥቦች ስምንተኛ፣ ቪኒሲየስ ጁኒየር በ21 ነጥቦች ዘጠነኛ፣ ቨርጂል ቫንዳይክ በ19 ነጥቦች 10ኛ፣ እንዲሁም በርናርዶ ሲልቫ፣ ፊሊፕ ኮስቲች፣ ሎሬንዞ ፔሌግሪኒ እና አሌክዛንደር አርኖልድ እንዲሁም ደግሞ ፋቢንሆ እስከ 15ኛ ደረጃን በማግኘት እንግዲህ ከ4 እስከ 15ኛ ደረጃ ያለውን መያዝ ችለዋል። ዩኤፋ በተጠናቀቀው የውድድር ዓመት በተደረጉ ውድድሮችን ተከትሎ ደግሞ የዓመቱ ምርጥ አሰልጣኝንም ሶስት እጩዎችን ይፋ አድርጓል። በዚህ መሰረትም ካርሎ አንቸሎቲ የሪያል ማድሪዱ አሰልጣኝ፣ የማንቸስተር ሲቲው ፔፕ ጋርዲዮላ እና የሊቨርፑሉ ጀርገን ክሎፕ በምርጥ አሰልጣኝነት እጩ ዝርዝር ውስጥ የተካተቱ ሶስቱ አሰልጣኞች ናቸው። ሌላኛው ደግሞ ባሎንዶርም እጩዎችን ይፋ አድርጓል። በትላንትናው ዕለት የ2022 የባሎንዶር የዓመቱ ምርጥ ተጫዋቾች 30 እጩዎች ናቸው ይፋ የተደረጉት። ትላንትና እንግዲህ ይፋ በተደረገው ዝርዝር መሰረት ሪያድ ማህሬዝ፣ ካዚሚሮ፣ ሰን ሂዩንግሚን፣ ፋቢኒሆ፣ ካሪም ቤንዜማ፣ በርናርዶ ሲልቫ፣ ቪኒሲየስ ጁኒየር፣ ትሬንት አሌክዛንደር አርኖልድ፣ ሉዊስ ዲያዝ፣ ሮበርት ሌቫንዶስኪ፣ ቲቦ ኩርቱዋ፣ ራፋኤል ሊያኦ፣ ጆሹዋ ኪሚች፣ ክሪስቶፈር ንኩንኩ እና ሙሐመድ ሳላህ እንዲሁም ኤርሊንግ ብሮት ሃላንድ፣ ቨርጂል ቫንዳይክ፣ ጆዋኦ ካንሴሎ፣ ዱሳን ቭላሆቪች፣ ኪሊያን ምባፔ፣ ሰባስቲያን ሃለር፣ ክሪስቲያኖ ሮናልዶ፣ ሉካ ሞድሪች፣ አንቶኒዮ ሩዲገር፣ ኬቨን ዴብሮይና፣ ሃሪ ኬን፣ ሳዲዮ ማኔ፣ ፊል ፎደን፣ ዳርዊን ኑኔዝ፣ ማይክ ማይጋን በእጩነት መመረጣቸው ነው ይፋ የተደረገው። የ2022 የባሎንዶር የዓመቱ ምርጥ 30 እጩዎች ተጫዋቾች ዝርዝር ይፋ ሲደረግ የፓሪስ ሰን ዠርሜኖቹ ሁለቱ ኮከቦች ኔይማር ጁኒየር እና ሊዮኔል ሜሲ በዝርዝር ውስጥ አልተካተቱም። አርጀንቲናዊው ኮከብ ሊዮኔል ሜሲ ከባሎንዶር እጩ ዝርዝር ውጪ ሲሆን ከአውሮፓውያኑ አቆጣጠር 2005 የውድድር ዘመን በኋላ ለመጀመሪያ ጊዜ መሆኑን የተነገረው። የ2022 የባሎንዶር የኮፓ ትሮፊ ወይም ደግሞ ከ21 ዓመት በታች ምርጥ ተጫዋቾች 10 እጩዎችም ይፋ ተደርጓል። በትላንትናው ዕለት የቦሩሲያ ዶርትሞንዶቹ ካሪም አዲየሚ እና ጁዴ ቤሊንግሃም ተካተዋል። ከዛ በተጨማሪም ከሪያል ማድሪድ ኤድዋርዶ ካማቪንጋ፣ ከባርሴሎና ጋቪ፣ ከባየር ሚውኒክ ሪያን ግራቨንበርች እና ጀማል ሙሲያላ ተካተዋል። ከፓሪስ ሳን ዠርሜን ኑኖ ሜንዴዝ፣ ከአርሰናል ቡካዮ ሳካ፣ ከባየር ሌቨርኩሰን ፍሎሪያን ዊርትዝ እንዲሁም ደግሞ ከአርቢ ላይፕዚግ ጆስኮ ቫርዲዮል የተካተቱ ተጫዋቾች ናቸው። የ2022 የባሎንዶር የያሲን ትሮፊ ወይም ደግሞ የግብ ጠባቂዎች ምርጥ ተጫዋቾች 10 ተጫዋቾች ይፋ ተደርገዋል። በዚህ መሰረትም ያሲን ቦኑ፣ አሊሰን ቤከር፣ ቲቦ ኩርቱዋ፣ ኤደርሰን ሞራይስ፣ ማይክ ማይጋን፣ ኤድዋርዶ ሜንዲ፣ ማኑኤል ኑዌር፣ ያን ኦብላክ እና ኬቨን ትራፕ እንዲሁም ደግሞ ሁጎ ሎሪስ በእጩነት መመረጣቸው ነው ትላንትና ባሎንዶር ይፋ ያደረገው። ዛሬ እንግዲህ ተወዳጆች የአውሮፓ ሊጎች ጨዋታዎች ቀጥለው ይደረጋሉ። ዛሬ ከሚደረጉት ጨዋታዎች መካከል አርሰናል ከሌስተር ሲቲ ጋር የሚያደርገው የ11 ሰዓቱ ጨዋታ እንዲሁም ደግሞ የምሽት 1 ሰዓት ተኩሉ ብሬንትፎርድ ከማንቸስተር ዩናይትድ ጋር የሚያደርጉት ጨዋታ በታላቅ ጉጉት ይጠበቃል። ከነዚህ ጨዋታዎች ጋር ተያይዞ ሁለቱ አሰልጣኞች ማለትም አርሰን ቬንገር እና ኤሪክ ቴንሃግ ምን አሉ የሚለውን ነገር በቀጥታ ለመመልከት ያክል በቅድሚያም የአርሰናሉን አሰልጣኝ ሚኬል አርቴታን በማስቀደም እንጀምራለን። አርቴታ ከሌስተር ሲቲ ጨዋታ በፊት ትናንትና ጋዜጣዊ መግለጫ ሰጥቷል። ስለ ቶሚያሱ እንዲሁም ደግሞ ስሚዝ ሮ እና ፋቢዮ ቪየራ ጉዳይ ወደ ቡድኑ ልምምድ መመለሳቸውን አረጋግጧል። ኬራን ቴርኒ አሁንም በጥሩ አቋም ላይ ይገኛል ሲል ነው ሀሳቡን የሰጠው። የሪስ ኔልሰንን መጎዳት እንደ መጥፎ ዜና በማለትም ገልጾታል። በትላንትና በነበረው ጋዜጣዊ መግለጫ ላይ ስለ ቶሚያሱ፣ ቪየራና ስሚዝ ሮ ሲናገር በዚህ ሳምንት ሁሉም ወደ ልምምድ ተመልሰዋል፣ አንዳንዶቹ ዛሬ በቡድን ውስጥ ይኖራሉ ሲል ነው ሀሳቡን የሰጠው። ስለ ኔልሰንም ተጠይቆ ነበር። በልምምዱ ላይ የሆነ ነገር ተሰምቶታል፣ እናም ዶክተሩ መጥፎ ዜና ነግረውናል፣ በቅርቡ ወደ ሜዳ እንደሚመለስ ተስፋ አደርጋለሁ ብሏል። ሚኬል አርቴታ ስለ ዝውውሮችም ተጠይቆ ነበር። አሁንም ስብስባችን እኛ በምንፈልገው መንገድ መስራት እንፈልጋለን። መጨመር የምንችላቸው ነገር ካለ ጥሩ ነው። ነገር ግን አሁን ለአንዳንድ ተጫዋቾች የጨዋታ እድል እንዲያገኙ መፍትሄ መፈለግ አለብንም ሲልም ነው ሀሳቡን የሰጠው። ስለ ዊሊያም ሳሊባ አዲስ ኮንትራትም ተጠይቆ ነበር። ሁሉንም ጉዳዮች ለመፍታት እንሞክራለን። ኤዱ ጋስፐር ቦርዱን እናንተ ከምታስቡት በላይ በርካታ ጉዳዮችን እየተመለከቱ ነው። እዚህ ደስተኛ የሆኑ ተጫዋቾችን እንፈልጋለን ብለዋል። ሚኬል አርቴታ በማንቸስተር ሲቲ በኬራን ቴርኒ ላይ ያለውን ፍላጎት አስመልክቶ ለሚነሱ ጥያቄዎች ምላሽ ለመስጠት ግን ፍቃደኛ እንዳልሆነ ነው በትናንትናው ጋዜጣዊ መግለጫ ላይ የተነገረው። ሚኬል አርቴታ ፋቢዮ ቪየራን በየትኛውም ቦታ ሊያጫውተው እንዳሰበ ተጠይቆ ምላሹን ሲሰጥ ይህን የራሱን ተጫዋቾች የሚነግሩን ነገር ይመስለኛል። በልምምድ ሜዳ ላይ በተለያዩ ቦታዎች ሞክረናቸዋል። በግራ፣ በቀኝ፣ በሐሰተኛ 9 ቁጥርና በአጥቂ አማካይ ስፍራ ላይ ሞክረነዋል ሲል ነው ሀሳቡን የሰጠው። በአንድ ቦታ ብቻ ተወስኖ መጫወት አይፈልግም፣ ምክንያቱም በተለያዩ ቦታዎች መጫወትን በጣም ተላምዶታል። ይህ ደግሞ ለእኛ በጣም ጥሩ ነው ብለዋል። የአርሰናሉ አሰልጣኝ ሚኬል አርቴታ የቀድሞ ተጫዋቹ ፒየር ኤሜሪክ ኦባሜያንግ ከተቀናቃኙ ቸልሲ ጋር ወደ ፕሪሚየር ሊግ ከተመለሰ በደጋፊዎች ጥሩ አቀባበል እንደሚደረግለት ተስፋ አደርጋለሁ ብሏል። አርቴታ ሲናገር ኦባሚያንግ ልዩ ተጫዋች ነው፣ ብዙ አድርጎልናል። ከተመለሰ ጥሩ አቀባበል እንደሚያገኝ ተስፋ አደርጋለሁ፣ ምክንያቱም እሱ ይገባዋል ብዬ አስባለሁ ሲል ነው አሰልጣኝ ሚኬል አርቴታ ዛሬ 11 ሰዓት ላይ ከሌስተር ሲቲ ጋር ከሚያደርጉት ጨዋታ አስቀድሞ ጋዜጣዊ መግለጫ ላይ ተናገረው። ሌላኛው ማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ናቸው። ዛሬ ምሽት 1 ሰዓት ከ30 ላይ ከብሬንትፎርድ ጋር ነው ጨዋታቸውን የሚያደርጉት። ኤሪክ ቴንሃግ ስለ በርካታ ጉዳዮች ነው ሀሳባቸውን የሰጡት። ስለ ክሪስቲያኖ ሮናልዶ ተጠይቀው ነበር። ሮናልዶ ጥሩ የሚባል የልምምድ ሳምንትን አሳልፏል። ከግማሽ ሰዓትም በላይ የጨዋታ ጊዜን አግኝቷል። ሁለት የጨዋታ ግማሾችን ተጫውቷል። በመጀመሪያው አጋማሽ ይጀምራል የሚለውን ነገር ዛሬ የምናየው ጉዳይ ይሆናል ሲል ነው ሀሳቡን የሰጠው። ውሳኔውን ለእኔ ያቆዩልኝ ሲል ነው በጋዜጣዊ መግለጫ ላይ ለጋዜጠኞች ምላሹን የሰጠው። ስለ ማርከስ ራሽፎርድም ተጠይቆ ነበር። ራሽፎርድ በጣም ጠቃሚና ወሳኝ ተጫዋቻችን ነው። እኔ እዚህ ከመጣሁኝ የመጀመሪያ ቀን ጀምሮ ያንን ነገር ማየት እችላለሁ። በራሽፎርድ ደስተኛ ነኝ። ስለሱ ያለምንም ጥርጥር በወደፊት እቅዳችን ውስጥ ይገኛል። ላጣውም አልፈልግም ሲል ነው የሰጠው ሀሳቡን። ሁልጊዜ ጫና እንዳለው አውቃለሁ። እንዴት እንደማልፈውም ልምዱ አለኝ። እያንዳንዱን ጨዋታ ማሸነፍ እንዳለብን አውቃለሁ። ያንን መቋቋም አለብን። ቡድኑን በተቻለን መጠን አዘጋጀዋለሁ ሲል ነው ሀሳቡን የሰጠው። የተሸነፉበትን ጨዋታ አስመልክቶ ጨዋታውን ተንትኜዋለሁ፣ ለተጫዋቾቹም መፍትሄዎችን ለማግኘት እንዴት መሻሻል እንደሚችሉ ነግረናቸዋል ብሏል። ከብሬንትፎርድ ጋር ስለሚያደርገው ጨዋታ ተጠይቆ ሁሉም ጨዋታዎች ከባባድ ናቸው። የዛሬው ተጋጣሚያችን ልክ እንደ ብራይተን በጥሩ መልኩ የተቀናጀ ቡድን ነው። አብሮ የቆየ ጥሩ ቡድንና አሰልጣኝ ያላቸው የዛሬውን ጨዋታ ማሸነፍ አለብን ሲል ነው ሀሳቡን የሰጠው። ከብራይተን ጨዋታ ብዙ ተምረናል፣ ነገር ግን የውድድር ዓመት ስትጀምር የተለመደ ነው ብዬ አስባለሁ። ያ የሁሉም ነገር ክፍል አንድ ነው። ቡድኑ አንድ ላይ ይሰበሰባል፣ የምትጫወትበትን መንገድ ለመማርና ለመልመድ ሲሉ አዲስ ጅምር እንደመሆኑ መጠን ስህተቶችን ይሰራሉ። እግር ኳስ የስህተት ጨዋታ ነው፣ ነገር ግን በብዙ ነገሮች መሻሻል እንዳለብን ግን አውቃለሁ ሲል ነው ኤሪክ ቴንሃግ ሀሳቡን የሰጠው። ሰኞ ምሽት 4 ሰዓት ላይ ሊቨርፑል በአንፊልድ ሮድ ክሪስታል ፓላስን ከሚያስተናግድበት ጨዋታ አስቀድሞ አሰልጣኝ ጀርገን ክሎፕ በተለያዩ ጉዳዮች ዙሪያ አስተያየታቸውን ሰጥተዋል። ቲያጎ አልካንታራና ከርቲስ ጆንስን ጨምሮ መሀል ሜዳ ክፍል ላይ በርካታ ተጫዋቾች የተጎዱባቸው ክሎፕ በዝውውር መስኮቱ ሌላ ተጫዋች እንደማያስፈርሙ አስታውቀዋል። በቦታው ትክክለኛ ተጫዋች ብናገኝ እስካሁን እናስፈርም ነበር ያሉት ጀርገን ክሎፕ እስካሁን ግን ትክክለኛ ተጫዋች አላገኘንም፣ ስለዚህም አዲስ አማካይ አናስፈርምም ብለዋል። ናቢ ኬታ ከጉዳት አገግሞ በሰኞ የቡድን ስብስብ ውስጥ ይካተታል። ጄምስ ሚልነር እና ጆርዳን ሄንደርሰን በተለያዩ የመሀል ሜዳ ስፍራዎች መጫወት ይችላሉ። ኮንትራቱን ያራዘመው ሃርቪ ኤሊዮት ጥሩ ተጫዋች ሲሆን ክፍተቱን መሸፈን ይችላል ሲል ጨምረው ተናግረዋል። በእንግሊዝና አውሮፓ የተከሰተውን የሙቀት መጨመር አስመልክቶ በሰጡት አስተያየት ሰኞ ምሽት መጫወታችን ከአየር ንብረቱ አንጻር ጠቃሚ ነው ብለዋል። ነገር ግን ለእኛ ብቻ ሳይሆን ለፓላሶችም ነው ጠቀሜታው። ከባድ ጨዋታ እንደሚሆን እጠብቃለሁ በማለት ሀሳባቸውን አካፍለዋል። ዩናይትድ ሁለት ተጫዋቾቹን በጉዳት አጥቷል። ዛሬ ምሽት 1 ሰዓት ከ30 ላይ ብሬንትፎርድን የሚገጥሙት ቀያይ ሰይጣኖቹ የሁለት ተጫዋቾቻቸውን ግልጋሎት እንደማያገኙ ነው የተዘገበው። የመሀል ተከላካዩ ቪክተር ሊንድሎፍ እና የፊት መስመር ተጫዋቹ አንቶኒ ማርሲያል የዛሬው ጨዋታ እንደሚያመልጣቸውም ይፋ ተደርጓል። ኬራን ተርኒ በማንቸስተር ሲቲ እቅድ ውስጥ ገብቷል። ስፔናዊው የግራ መስመር ተከላካይ የሆነው ማርክ ኩኩሬላ በዝውውር መስኮቱ በቼልሲ የተነጠቁት ማንቸስተር ሲቲዎች የአርሰናሉን ተጫዋች ላይ አይናቸውን አሳርፈዋል። በስፔናዊ አሰልጣኝ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲ ስኮትላንዳዊውን የአርሰናል የግራ መስመር ተከላካይን ለማስፈረም ይፈልጋሉ። ማንቸስተር ሲቲ ለኬራን ቴርኒ ከዚህ በፊት ፍላጎት እንደነበራቸው የተገለጸ ሲሆን ከተሳካላቸው በዚህ የዝውውር መስኮት ካልሆነ ደግሞ በጥር የዝውውር መስኮት ተጫዋቹን ለማስፈረም ጥረት ያደርጋሉ። ነገር ግን ተጫዋቹን ለማግኘት በጣም ከባድ ይሆንባቸዋል ተብሎ ተጠብቋል። ምክንያቱም አርሰናሎች ቴርኒን በእቅድ ውስጥ በማካተቱና ኑኖ ታቫሬስን ወደ ማርሴ በመላኩ ለዝውውሩ እንቅፋት ይሆንበታል ተብሎ ተጠብቋል። ሰርጂዮ አጉዌሮ ማንቸስተር ሲቲ በርናርዶ ሲልቫን ወደ ባርሴሎና ከሸኙት አስገራሚ ነው ሲል ሀሳቡን ሰጥቷል። በርናርዶ ሲልቫ በሲቲ ደስተኛ ነኝ ብሏል። አጉዌሮ ሲናገር ግን በርናርዶ ሲልቫ በጣም ጥሩ ተጫዋች ነው፣ ኳስን ይይዛል፣ ለቡድኑ መስዋዕትነትን ይከፍላል፣ assist ያደርጋል፣ ጎሎችን ያስቆጥራል፣ በተለያዩ ቦታዎች ታጫውተዋለህ። ሲቲዎች ቢለቁት እገረማለሁ። በየውድድር ዓመቱ ከየትኛውም ተጫዋች በላይ ለቡድኑ አስተዋጽኦ ያደርጋል። ሜዳ ላይ ሁሉንም ነገር ማድረግ የሚችል ተጫዋች ነው። ባርሴሎናዎች እንደሚፈልጉት ግልጽ ነው። ነገር ግን ሲቲዎች በቀላሉ ይለቁታል ብዬ አላስብም ብሏል። በርናርዶ ሲልቫ ለኢኤስፒኤን ትላንትና እንደተናገረው ከሆነ በሲቲ ደስተኛ እንደሆንኩኝ በተደጋጋሚ ተናግሬያለሁ። ነገር ግን ዛሬ ወይም ነገ ምን እንደሚፈጠር አላውቅም። ከክለቡ ጋር ያለኝ ግንኙነት በጣም በታማኝነት የተሞላ ነው። እነሱ እኔ የምፈልገውን ያውቃሉ። እዚህ ብቀጥል በጣም ደስተኛ ነኝ። ይህንን ክለብ ሁሌም አከብረዋለሁ። የምችለውን ሁሉ እሰጣለሁ። ከማንቸስተር ሲቲ ደጋፊዎች፣ ከሰራተኞች፣ ከቡድን ጓደኞቼ ጋር ያለን ግንኙነት እወደዋለሁ፣ አከብረዋለሁ። ስለዚህም ምንም ነገር ቢፈጠር በእርግጠኝነት በአክብሮት መንገድ ይሆናል ሲል ነው ሀሳቡን የሰጠው። የቀበሮቹ ወይም ሌስተር ሲቲዎች 9 ቁጥር አሁንም በዚህ ቡድን ታማኝ ሆኖ ይቆያል ተብሏል። ሌስተር ሲቲ የጃሚ ቫርዲን የክለቡን ቆይታ ወደ 12 ዓመታት ለማሳደግ አቅዷል። እንደ ዴይሊ ሜል ዘገባ ከሆነ የ35 ዓመቱ አጥቂ ከሌስተር ሲቲ ጋር ያለው ኮንትራት እስከ 37ኛ ዓመት ልደቱ ድረስ ሊያራዝም መሆኑ ተሰምቷል። የዚህ ተጫዋች የአሁኑ ኮንትራት በዚህ season መጨረሻ ላይ ያበቃል። ነገር ግን ትላንትና ብሬንደን ሮጀርስ የዚህ ልምድ ያለው ተጫዋችን ኮንትራቱን ለማራዘም ድርድር እየተካሄደ መሆኑን በጋዜጣዊ መግለጫ ላይ አረጋግጠዋል። ባሳለፍነው የውድድር ዘመን ተደጋጋሚ ጉዳት ቢደርስበትም ለቀበሮቹ ግን 17 ጎሎችን ማስቆጠር ችሎ ነበር። የቫሌንሲያው አሰልጣኝ ጂናሮ ጋቱሶ አርተር ሜሎን ለማስፈረም እንደሚፈልጉ ተናግረዋል። በእርግጥ ተጫዋቹን ወድጄዋለሁ፣ ነገር ግን እሱን ማስፈረም አንችልም፣ ምክንያቱም ወጪው በጣም ከባድ ነው ሲሉ ነው ሀሳባቸውን የሰጡት። አሁን ስለ ጉዳዩ ለመወያየት ምንም ትርጉም የለውም፣ አርተርን ማስፈረም አንችልም ሲል ነው ለጋዜጣው የተናገረው። አያይዞም ኒኮ ከባርሴሎና ጋር ውሉ እንደተጠናቀቀ እና የቫሌንሲያ ተጫዋች ሆኖ በይፋ እንደሚቀላቀል ተናግሯል። ፋብሪዚዮ ሮማኖ ነው ይህንን መረጃ ያጋራው። ቶማስ ቱሄል በዌስሊ ፎፎና ስምምነት ላይ አስተያየት ለመስጠት ፍቃደኛ አልሆነም። ይቅርታ አስተያየት አልሰጥም፣ ጥያቄ ምንም ያህል ጥሩ ቢሆን አስተያየት ግን አልሰጥበትም ሲል ነው ቶማስ ቱሄል ትላንትና በነበራቸው ጋዜጣዊ መግለጫ ላይ የተናገሩት። ቱሄል በመቀጠልም ቼልሲ አንድ ተጨማሪ መሀል ተከላካይ እንደሚያስፈርሙ እንደሚፈልጉም ነው ያረጋገጡት። ዌስትሃሞች ሜምፊስ ዴፓይን ለማስፈረም ፍላጎት አሳይተዋል። ዘ ጋርዲያን እንደዘገበው ከሆነ ባርሴሎና ዴፓይን በነፃ ዝውውር በክረምቱ ለመልቀቅ ፈቃደኛ ነው። ሆላንዳዊ ኮንትራቱ ሊጠናቀቅ አንድ ዓመት ብቻ ስለሚቀረው ባርሴሎና የገንዘብ ሸክሙን ለማቃለል ፈቃደኛ ነው። ዴፓይ የቸልሲና የዩቬንቱስ ፍላጎትን ስቧል እና ምርጫው በቻምፒየንስ ሊግ የሚጫወት ክለብን መቀላቀል ነው። ሆኖም ዌስትሃም ተስፋ ባለመቁረጥ የቀድሞ የማንቸስተር ዩናይትድን አጥቂ ለማግኘት ጥያቄ አቅርበዋል። እናም እሱን የማስፈረም እድል እንዳላቸውም እንደሚያምኑ ነው እየተነገረ የሚገኘው። የዓለም ዋንጫው የቀን ለውጥ ተደርጎበታል። የ2022ቱ የኳታሩ ዓለም ዋንጫ ከጥቂት ወራት ቆይታ በኋላ ሲካሄድ በመክፈቻ መርሃ ግብር ቀናት ላይ ማሻሻያ መደረጉ ይፋ ሆኗል። አስተናጋጁ ሀገር ካታር በመክፈቻው ጨዋታ መርሃ ግብሯን ማካሄድ እንዳለባት ታውቆ በውድድሩ በአንድ ቀን ቀደም ብሎ ሊጀምር መሆኑ ይፋ ተደርጓል። ይህንን ተከትሎ ማዘጋጁ ሀገር ኳታር ከኢኳዶር ጋር በምታደርገው ጨዋታ እሁድ ህዳር 11 2015 እንደሚጀምር ነው ይፋ የሆነው። ይህንን ተከትሎ ዓለም ዋንጫው ሊጀመር ዛሬ 99 ቀናቶች ብቻ ቀርተውታል። ዩናይትዶች ከአድሪያን ራቢው እናትና ወኪል ከሆነችው ጋር እንግዲህ ከዩቬንቱሱ ተጫዋችን ለማስፈረም፣ የ27 ዓመቱን ተጫዋች ለማስፈረም እንግዲህ ፍላጎት እንዳላቸው የሚታወቅ ጉዳይ ነው። በክፍያ ጉዳይ ከተስማሙ በኋላ ቀጠሮ መያዛቸው ነው እየተነገረ የሚገኘው። ማንቸስተር ሲቲ የ24 ዓመቱን የአትሌቲኮ ማድሪድ የግራ መስመር ተከላካይ ሬናን ሎዲን ለማስፈረም ፍላጎት አላቸው። ኬራን ቴርኒንም ለማስፈረም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። የ33 ዓመቱ የቀድሞ የአርሰናልና የጋቦን አጥቂ ፔር ኤሚሪክ ኦባሚያንግ ከቸልሲ ጋር ወደ ፕሪሚየር ሊግ ከመመለስ ይልቅ በባርሴሎና መቆየትን ይመርጣል። በቦታውም መፎካከር እንደሚመርጥ ነው ሜትሮ እየዘገበ የሚገኘው። ነገር ግን የቸልሲው ስራ አስኪያጅ ቶማስ ቱሄል ኦባሚያንግን ከባርሴሎና እንደሚያስፈርመው የክለቡ ባለቤት ቶድ ቦህሊ ላይ ጫና እያሳደረ ነው። ኖቲንግሃም ፎረስት ለ24 ዓመቱ የዋትፈርድ ናይጄሪያ አጥቂ ኢማኑኤል ዴኒስ የመክፈቻ ጥያቄ አቅርበውለታል። አታላንታ የ28 ዓመቱን የጣሊያን ክንፍ ተከላካይ ኤመርሰን ፓልሜሪን ከቸልሲ ለማስፈረም ፉክክር ውስጥ እንደገባ ነው እየተነገረ የሚገኘው። የሳውዝሃምፕተኑ ቼ አዳምስ ወደ ኤቨርተን የመዘዋወር ፍላጎት አለው። ነገር ግን ከሊድስ ዩናይትድ፣ ወልቭስ እና ኖቲንግሃም ፎረስት ለስኮትላንዳዊ ኖቲንግሃም ፎረስት ፉክክር ውስጥ እንደገቡ ነው እየተገለጸ የሚገኘው። ኤቨርተኖች የ26 ዓመቱን የጊኒ አጥቂ ሰርሁ ጉዋሪስ ኬን ኤቨርተኖች የ26 ዓመቱን የጊኒ አጥቂ ሰርሁ ጉያሪስን ከሬንስ ለማስፈረም የሚያደርጉት ስምምነት ከሳምንቱ መጨረሻ በፊት እንደሚያጠናቅቁ ተስፋ አድርገዋል። የማንቸስተር ዩናይትዱ ጊዜያዊ አለቃ ራልፍ ራንግኒክ የ25 ዓመቱ የስቱትጋርት አጥቂ ኦስትሪያዊውን አጥቂ ሳሳ ካላዲችን ወደ ኦልድትራፎርድ የሚያደርገውን እንቅስቃሴ ውድቅ ማድረግ እንዳለበት ጠቁመውታል። ዌስትሃሞች የ25 ዓመቱን የጀርመን ተከላካይ ቲሎ ኬህረርን ለማስፈረም ከፓሪስ ሳን ዠርሜን ጋር እየተነጋገረ ነው። ሮማዎች የቶትንሃሙን ኢላማ የሆነውን የ23 ዓመቱን ጣሊያናዊ የክንፍ መስመር ተጫዋች ኒኮሎ ዛኒዮሎን የመሸጥ ፍላጎታቸው ተቀዛቅዟል። ኤቨርተኖች በዚህ ሳምንት አራተኛ ፈራሚያቸውን ለማግኘት ይፎካከራሉ። ከስትራስቡርግ የ28 ዓመቱን ፈረንሳይ አጥቂ ሉዶቪች አጃርኬን ለማስፈረም ነው እንግዲህ ፍላጎት እንዳላቸው የታወቀው። ንግግሮችም በጥሩ ሁኔታ እየሄዱ እንደሆነ ነው ኤክስፕረስ የዘገበው። ዩቬንቱስ የባርሴሎና ኔዘርላንድ አጥቂ ሜምፊስ ዴፓይን ዝውውር ሊያጠናቅቅ መሆኑ ተሰምቷል። ማርሴል 28 ዓመቱ አይቮሪኮስታዊ ተከላካይ ኤሪክ ባይ በውሰት ውል ከማንቸስተር ዩናይትድ ጋር ተገናኝቷል። የ17 ዓመቱ የባየር ሚውኒክ ስፔናዊ የክንፍ መስመር ተጫዋች ኢከር ብራቮ በውሰት season ሪያል ማድሪድን ይቀላቀላል ተብሏል። በመላው እንግሊዝ እየጨመረ የመጣውን የሙቀት መጠን ተከትሎ በዚህ ሳምንት መጨረሻ ከሚደረጉ የፕሪሚየር ሊግ ጨዋታዎች ጀምሮ የውሃ እረፍት ጊዜ ወይም ደግሞ cooling break time እንደሚኖር ይፋ ተደርጓል። ይህ ውሳኔ የተላለፈው በቀጣይ እንግዲህ በደቡብና መካከለኛው የእንግሊዝ ክፍልና ዌልስ የሙቀት መጠኑ ከፍ እያለ እንደሚሄድ በአየር ሁኔታ ትንበያ መረጋገጡን ተከትሎ ነው። በትንበያው መሰረት በቀጣይ ጊዜያት የሙቀት መጠኑ እስከ 37 ዲግሪ ሴልሺየስ ወይም ደግሞ 99 ዲግሪ ፋራናይት ይደርሳል ተብሏል። በእንግሊዝ ፉትቦል ሊግ በሚደረገው ጨዋታዎችም በሁለቱም የጨዋታ አጋማሾች የውሃ እረፍት ጊዜ እንደሚኖር ተገልጿል። አሁን ላይ በእንግሊዝ ያለው አማካይ የሙቀት መጠን 30 ዲግሪ ሴልሺየስ መሆኑ ተነግሯል። የውሃ እረፍት ጊዜው ለመጀመሪያ ጊዜ በእግር ኳስ ማህበሩ መተግበር የጀመረው በኮቪድ-19 ወረርሽኝ ምክንያት ሊጉ ተቋርጦ ከጀመረበት የ2019-20 የውድድር ዘመን የሰኔ ወር አጋማሽ ጀምሮ በተደረጉ ጨዋታዎች ላይ እንደነበር የሚታወስ ጉዳይ ነው። የቸልሲው ተከላካይ ኤታን አምፓዱ በውሰት ኢምፖሊ ሊቀላቀል ይችላል ተብሏል። የዝውውር ኤክስፐርቱ ፋብሪዚዮ ሮማኖ እንደገለጸው ከሆነ የሴሪአ ክለቦች ዌልሳዊውን international በውሰት ለመውሰድ ፍላጎት አላቸው። ሮማኖ አክሎም ኢምፓዱ በሚቀጥሉት ቀናት የወደፊት ሕይወቱ ላይ ውሳኔ እንደሚሰጥም ተናግሯል። ዲየጎ ኮስታ ወደ ላሊጋው ተመልሷል። ኮስታ በአንድ ዓመት ኮንትራት ራዮ ቫይካኖን ተቀላቅሏል። ስፔናዊ አጥቂ በቀድሞ ክለቡ ጥሩ ጊዜን ካሳለፈ ኮንትራት በተጨማሪ አንድ ዓመት ይራዘምለታል። ኮስታ በራዮ ቫይካኖ ከፋልካኦ ጋር ይጣመራልም ተብሏል። ኖቲንግሃም ፎረስት ሁዋንግ ዩጂያንን ለማዘዋወር መቃረቡ ተዘግቧል። የፈረንሳዩ ጋዜጣ ሊኪፕ እንደዘገበው ቦርዶ ለደቡብ ኮሪያዊ አጥቂ ከኖቲንግሃም ፎረስት የቀረበለትን 4 ሚሊየን ዩሮ እንዲሁም ደግሞ ተጨማሪ 1 ሚሊየን ዩሮ መቀበሉ ተነግሯል። የ29 ዓመቱ ተጫዋች የኮንትራቱ መጨረሻ ዓመት ላይ የሚገኝ ሲሆን ፉልሃምና ወልቭስም ተጫዋቹን ፈልገውት ነበር። የሳውዝሃምፕተኑ አሰልጣኝ ራልፍ ሀሰንሁትል የቡድኑ ድጋፍን አጥተዋል። ሀሰንሁትል ቡድን እንግዲህ አዲሱን የፕሪሚየር ሊግ የውድድር ዘመን በአሳዛኝ ሁኔታ ጀምሯል። ቅዳሜ ዕለት እንግዲህ በቶተንሃም 4-1 ሽንፈትን ማስተናገዱ ይታወሳል። ዴይሊ ሜል እንደዘገበው በርካታ የሳውዝሃምፕተን ተጫዋቾች ኦስትሪያዊውን አሰልጣኝ እንደማያምኑና አንዳንዶቹ በክረምቱ ወቅት መባረር ነበረበት ብለውም ያምናሉ። ሀሰንሁትል ከ2018 ጀምሮ በሴንት ሜሪ በአሰልጣኝነት እየሰራ ይገኛል። ኤሪክ ቴንሃግ ግራ እግሩን የሚጠቀም የመስመር አጥቂ ፍለጋ የወጡ ሲሆን የአንቶኒ ዶስ ሳንቶስ አማራጭን በማድረግ ሐኪም ዚያሽን ማስፈረም ይፈልጋሉ። ነገር ግን የቡድኑ አመራር ዝውውሩን የሚሳካላቸው አይመስልም ነው እያሉ የሚገኙት። ራልፍ ራንግኒክ በማንቸስተር ዩናይትድ መልበሻ ክፍል ውስጥ ስለ ቡድኑ የሰጡት አስተያየት በተጫዋቾች ላይ የተወሰነ ተጽዕኖ እንዳሳደረ ተገልጿል። በተለይም ራንግኒክ ይህ ቡድን ለመስተካከል 10 ተጫዋቾች ማለትም የልብ ቀዶ ጥገና ይፈልጋል በማለት የሰጡት አስተያየት ተጫዋቾቹን ያበሳጨ ነገር ነበር። ኤሪክ ቴንሃግም የራንግኒክን አስተያየት ለመቀልበስ በሚሰጡት አስተያየቶች ቡድኑን ለማረጋጋት ጥሩ potential ያላቸው ልጆች እንዳሉ በተደጋጋሚ ለሚዲያው አስተያየት ሲሰጡ ተስተውለዋል። የማንቸስተር ዩናይትድ ቴሌቪዥን ተንታኝ ሉዊ ማክሪ በማንቸስተር ዩናይትድ ቴሌቪዥን ላይ ውይይት እየተደረገ ሳለ ስለ አድሪያን ራቢዮት ሀሳቡን ሰጥቶ ነበር። ስለ እሱ በእውነት ሰምቼ አላውቅም። ክለቦች በመላው አውሮፓ በሚሊዮን የሚቆጠር ፓውንድ የሚያወጡት ትክክለኛ ተጫዋቾችን ለመመልመል ነው። ነገር ግን ለዚህ ዝውውር ማንም ምንም አይነት የምልመላ እንቅስቃሴ አላደረገም። ይህን ለምን ይመስልሃል? በበኩሌ ስለ ተጫዋቹ መጥፎ ስሜት ነው የሚሰማኝ በማለት ነው ሀሳቡን የሰጠው። የማርከስ ራሽፎርድ ወንድም ድዋይን ሜናርድ ከትላንትና በስቲያ በነበረው ዕለት ከፓሪስ ሳን ዠርሜን ጋር ያደረገው የዝውውር ድርድር ማንቸስተር ዩናይትዶችን ለራሽፎርድ አዲስ የተሻሻለ ውል እንዲያቀርቡ ጫና ለማሳደር የተደረገ ስልት ሊሆን እንደሚችል አንዳንዶች ጥርጣሬያቸውን ገልጸዋል ሲል ታማኙ የማንቸስተር ኢቭኒንግ ኒውስ ጸሐፊ ሳሙኤል ሉኸረስት ዘግቧል። ከቶትንሃም ውጭ የሆነው ጂዮቫኒ ሎሴልሶ ክለቡን ለቆ ወደ ስፔን ሊመለስ ከጫፍ ደርሷል። ጂያንሉካ ዲማርዚዮ እንደዘገበው ከሆነ አርጀንቲናዊው የግዢ አማራጭ ባለው በአንድ የውድድር ዘመን የውሰት ውል እንደገና ቪያሪያልን ሊቀላቀል ተቃርቧል። ጂዮቫኒ ሎሴልሶ ከመጀመሪያው ቡድን ውጪ ልምምዱን ሲያደርግ ቆይቷል። አሁን ደግሞ ከኡናይ ኤምሪ ጋር ሊገናኝ ነው። ፋቢዮ ቪዬራ በማንቸስተር ሲቲና ሊቨርፑል ሳይቀር የተመሰከረለት ተጫዋች መሆኑ እየተነገረ ይገኛል። ሜልሲያ ሪዲ ለስካይ ስፖርት እንደተናገረችው ማንቸስተር ሲቲና ሊቨርፑል ፋቢዮ ቪዬራን አርሰናል ከመግባቱ በፊት ለረጅም ጊዜ ሲከታተሉትና በዚህም የክረምት የዝውውር መስኮት ማስፈረም ይፈልጉ እንደነበር ተናግራለች። የፖርቱጋል የእግር ኳስ ሰዎች ስለሱ በድፍረት ይናገራሉ። እኔ ማንቸስተር ሲቲና ሊቨርፑል ይከታተሉኝ እንደነበር አውቃለሁ። ስለዚህም በጣም እጅግ በጣም ጥሩ ተስፋ እሱ ላይ አለ ሲሉ ነው ሀሳባቸውን የሰጡት። ጋብሪኤል ማጋሌሽ በዩቬንቱስ ዝውውሩ ላይ ሀሳቡን ሰጥቷል። ይህንን እውቅና ማግኘት ጥሩ ነው፣ ነገር ግን ትኩረቴ በአርሰናል ላይ ነው። እዚህ በጣም ደስተኛ ነኝ። ከቡድን አጋሮቼ ጋር ጥሩ ግንኙነት አለን። እናም ለፕሮጀክቱ ሙሉ በሙሉ ዝግጁ ነኝ። ብዙ ክብሮችን ማሳካት እንደምንችል እርግጠኛ ነኝ ብሏል። የቪያሪያሉ አሰልጣኝ ኡናይ ኤምሪ ስለ የረሚ ፒኖ ሀሳባቸውን ሰጥተዋል። ለየረሚ ፒኖ የዝውውር ጥያቄዎች ከመጣ እሱን ክለቡ መልቀቅ ይኖርበታል፣ ለክለቡ ኃላፊነት አለብን ሲሉ ነው ሀሳቡን የሰጠው። የዲያሮ ስፖርት ዘጋቢ የሆነው ግሪማልዶ ዛሬ ይዞት በወጣው መረጃ መሰረት ሉዊ ቫን ሃል ስለ ዲዮንግ የወደፊት እጣ ፈንታ ላይ ስጋት አለው። በባርሳ ያለው ህይወቱ ቶሎ መልስ እንደሚያገኝ ይፈልጋል። ምክንያቱም ፍራንኪ ዲዮንግ ከባርሴሎና ኃላፊዎች ጋር የገባው ሰጣ ገባ ተጫዋቹን ከዓለም ዋንጫ ውጪ ሊያደርገው ስለሚችል 3 ወር በቀረው በዓለም ዋንጫ ላይ ፍራንኪ ዲዮንግ ቋሚ ተሰላፊ መሆን ከፈለገ በባርሳ በቂ ሰዓት መጫወት እንዳለበት ነግሮታል። እንደሚታወቀው ባርሴሎና ዲዮንግን መሸጥ ይፈልጋሉ። በተቃራኒው ደግሞ ዲዮንግ መልቀቅ አይፈልግም። ቫን ሃል ባርሴሎና የዲዮንግን ሀሳብ ለማስቀየር ሲሉ በብዙ ነገሮች ሊቀሙት ይችላሉ የሚል ስጋት እንዳለው ነው እየተነገረ የሚገኘው። ባርሴሎና ደግሞ ፍራንኪ ዲዮንግን ከቡድኑ አሰላለፍ ውጪ በማድረግ እና ፍራንኪን በባርሴሎና ተፈላጊ ተጫዋች አለመሆኑን በማስረዳት ቶሎ ሊሸኙትም ፍላጎት አላቸው። በዚህም መሰረት እንግዲህ ሉዊ ቫን ሃል ለፍራንኪ ዲዮንግ ሁለት ዋና ዋና ምክሮችን ሰጥቶታል። አንደኛው ደሞዙን ቀንሶ በባርሴሎና ለቦታው መታገልና በቂ መጫወቻ ደቂቃን ማግኘት ሲሆን፣ ሁለተኛው ደግሞ ባርሳን በቶሎ በመልቀቅ ቸልሲን አሊያም ደግሞ ማንቸስተር ዩናይትድን እንዲሁም ደግሞ ሌሎች ትልልቅ ክለቦችን እንዲቀላቀል ነው። ቫን ሃል ለፍራንኪ ዲዮንግ ቸልሲ ወይም ባየር ሙኒክን ቢቀላቀል ለሱ ጥሩ እንደሆነ ለማስረዳት ሞክሯል። ነገር ግን ፍራንኪ ዲዮንግ በዚህ ጉዳይ ላይ ጊዜ ወስዶ ማሰብ እንደሚፈልግም ነግሮታል። ቶማስ ቱሄል በዌስሊ ፎፎና ስምምነት ላይ አስተያየት ለመስጠት ፍቃደኛ አልሆነም። ይቅርታ አስተያየት አልሰጥም፣ ጥያቄ ምንም ያህል ጥሩ ቢሆን አስተያየት አልሰጥህም ሲል ነው ትናንትና በነበረው ላይ ሀሳቡን የሰጠው። ቶማስ ቱሄል ስለ ኦባሚያንግም ተጠይቆ ነበር። ከሱ ጋር መስራት በጣም ያስደስተኛል፣ አስደሳች ነገር ነው፣ ምንም አይነት ችግር አጋጥሞን አያውቅም ሲል ነው ቶማስ ቱሄል ትናንትና በነበረው ጋዜጣዊ መግለጫ ላይ ሀሳቡን የሰጠው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታችሁን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ልጽፉልን ትችላላችሁ። ስላደመጣችሁኝ ከልብ አመሰገንኩኝ። ወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ። ዛሬ የተለያዩ የአውሮፓ ሊጎች ጨዋታዎችን ያደርጋሉ። ከዛ በፊት ግን 10 ሰዓት ላይ የሀገራችን ተጫዋች የሆነው ድንቁ ተጫዋቻችን አቡበከር ናስር ከካይዘር ቺፍስ ጋር ማሜሎዲ ሰንዳውንስ ቀን 10 ሰዓት ላይ ጨዋታውን ያደርጋል። ምናልባትም ይህ ተጫዋች በቋሚ አሰላለፍ ውስጥ ይገባል ተብሎ ይገመታል። በእንግሊዝ ፕሪምየር ሊግ ዛሬ የሚደረጉ ጨዋታዎችን ለማስታወስ ያክል አስቶን ቪላ ከኤቨርተን 8 ሰዓት ከ30፣ አርሰናል ከሌስተር ሲቲ፣ ብራይተን ከኒውካስል፣ ማንቸስተር ሲቲ ከበርንማውዝ፣ ሳውዝሃምፕተን ከሊድስ እና ወልቭስ ከፉልሃም ጋር ቀን 11 ሰዓት ላይ ጨዋታቸውን ሲያደርጉ ብሬንትፎርድ ደግሞ ከማንቸስተር ዩናይትድ ጋር ምሽት 1 ሰዓት ላይ ከጨዋታውን ያደርጋል። በፈረንሳይ ሊግ ዋን ደግሞ 4 ሰዓት ላይ ፓሪስ ሳን ዠርሜን ከሞንፔሌ ጋር ጨዋታቸውን የሚያደርጉ ሲሆን በጣሊያን ሴሪኤ ምሽት 1 ሰዓት ከ30 ላይ ኤሲ ሚላን ከዩዲኒዜ ጋር ጨዋታውን ያደርጋል። ሌሴ ደግሞ ከኢንተር ሚላን ጋር 3 ሰዓት ከ45 ላይ ይጫወታሉ። ባርሴሎና በሜዳው ከራዮ ቫይካኖ ጋር ምሽት 4 ሰዓት ላይ በካምፕ ኑ ጨዋታቸውን የሚያደርጉ ይሆናል። የጨዋታ ግምቶቻችሁን፣ ሀሳባችሁን comment box ላይ ልታስቀምጡልን ትችላላችሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ። እወዳችኋለሁ። ፉአድ ባህሩ ነበርኩኝ። መልካም ጊዜ ይሆንላችሁ።